ቀጥታ ወደ መጀመር እንሄዳለን። ከመጀመራችን በፊት የዕለቱን የስራ ወይም የመድረኩን መርሃ ግብር አስታውቄ ቀጥታ መድረኩ የሚጀምር ይሆናል። በፊት የተከበሩ አቶ አብርሃም መጫ በማዕከላዊ ኢትዮጵያ ክልል የደን አካባቢ ጥበቃና ልማት ቢሮ ኃላፊ፣ የተከበሩ አቶ አድማሱ ወልደ ማርያም የቢሮ ምክትል ኃላፊና የደን ልማት ዘርፍ ኃላፊ፣ የተከበራችሁ የዞኖችና የልዩ ወረዳዎች ጽህፈት ቤቶችና መምሪያ ኃላፊዎችና ማኔጅመንት አባላት፣ የተከበራችሁ የክልል ቢሮ ማኔጅመንትና ባለሙያዎች፣ ጥሪ የተደረገላችሁ እንግዶች፣ እንኳን ለ2016 ባጀት ዓመት አፈጻጸም ማበረታቻና የ2017 የ6 ወራት እቅድ አፈጻጸም ግምገማ መድረክ አደረሳችሁ እያልኩ ቀጥታ መድረኩን በይፋ እንዲያስተምሩ የክልሉ ቢሮ ክቡር አቶ አብርሃም መጫን ወደ መድረክ እንድትጋብዙልን እየጠየቅኩ የስራ መርሃ ግብሩን ቀጣይ እንዲያስተምሩም ጭምር አሳስባለሁ። አመሰግናለሁ።
እንደምን አደራችሁ? ሁሉ ሰላም ነው? ከኋላ ይሰማል? የመጨረሻ ረድፍ ላይ ያላችሁ፣ ትንሽ ጉንፋን ስለያዘኝ ይቅርታ ጠይቃለሁ። የተከበሩ አቶ አድማሱ ወልደ ማርያም የቢሮአችን ምክትል ቢሮ ኃላፊና የደን ዘርፍ ኃላፊ፣ የተከበራችሁ የሁሉም ዞንና ልዩ ወረዳ የደንና አካባቢ ጥበቃ መምሪያና ጽሕፈት ቤት ኃላፊዎች፣ ክቡራን የቢሮአችን ማኔጅመንት አባላትና ሰራተኞች፣ ክቡራን የመዋቅሩ የሴክተሩ የዘርፍ ኃላፊዎችና የዛሬ መድረክ ተሳታፊዎች በሙሉ፣ ከሁሉ አስቀድሜ በራሴና በቢሮአችን ስም እንኳን ደህና መጣችሁ ለማለት እፈልጋለሁ። እንደሚታወቀው የኛ ሴክተር በአዋጅ የተሰጠን ተግባርና ኃላፊነት ግልጽ ነው። ምናልባት ያው ከተለመደ ንግግር ወጣ ብዬ ላወራ ስለምችል ግራ እንዳትጋቡ። ተልእኮው እጅግ በጣም ገዘፍ ያለ ነው። ከዛሬ ብዙ ሺህ ዓመታት፣ ምናልባት አንዳንዶቹ እንደሚሉት ሚሊዮን ዓመታት በፊት የነበረ ተልእኮ ነው። መጀመሪያ እንግዲህ ፈጣሪ ሰውን ሲፈጥር እንዲኖር ነበር የፈጠረው፣ አካባቢውን እንዲጠብቅ አይደለም ይላል አይደል? ቁርአኑ መጽሐፍ ቅዱስም እንዲኖር። ከዛ መኖር እምቢ ብሎ ወጣ። ዝርዝሩ ስለማያስፈልግ እኔ በደንብ sense እንድታደርጉት ስለሚፈልግ ነው። ወጣና እንግዲህ መኖር ካልፈለክ፣ እኔ ባዘጋጀሁት ገነት ላይ መኖር ካልፈለክ ሰርተህ ኑር አለው። ሰርተህ ኑር ስለው አበላሸው። The whole process ኡን ትቼ የተበላሸውን ዓለም ደግሞ የማስተካከል ኃላፊነትም የማን ነው? የሰው ልጅ ነው። አሁን የምንኖርባትን ዓለም፣ የምንኖርበትን አካባቢ፣ የምንኖርበትን ስነ ምህዳር balance የማድረግ ኃላፊነት የኛ ነው። እንደ ሀገራችን context ስንመጣ ብሎም እንደ ክልላችን ይሄ ተግባር በአዋጅ የተሰጠን ለኛ ነው። ሚዛን ማስጠበቅ፣ ዜጎች ንጹህ እና ምቹ አካባቢ ላይ የመኖር ህገ መንግስታዊ መብት የማስከበር ኃላፊነት አለብን። ለዛ ምቹ ሁኔታ የመፍጠርና እንዲፈጠር የማድረግ ኃላፊነት የኛ ነው። So ንጹህና ምቹ አካባቢ ላይ ስንኖር አየሩም ንጹህ መሆን አለበት። ንጹህ ኦክሲጂን መተንፈስ አለብን። ኦክሲጂን ከየት እንደሚገኝ ለእናንተ መንገር አይጠበቅብኝም። የአካባቢ ጥበቃው፣ የደን ልማቱ፣ የብዝሃ ህይወቱ ስራ የኛ ነው ማለት ነው። ስለዚህ ይሄን አጀንዳ የማሳካት ኃላፊነት ተሰጥቶናል። እንዴት function እያደረግን ነው የሚለውን ነገር በደንብ sense ልናደርግ ያስፈልጋል። እጅግ በጣም ፈታኝ በሆነ ወቅት ላይ ነው ያለነው። የምንኖርባት መሬት literally አርጅታለች። ኦክሲጂኑ ተበክሏል። የመሬት መንሸራተቱ፣ ጎርፉ፣ የብዝሃ ህይወት መዛባቱ ቁጥር ስፍር የለውም። So ይሄን የማስተካከልም የተስተካከለውን የማስቀጠልም ኃላፊነት አለብን። So ይሄን ሁሉ ለማድረግ ሁለት ትልልቅ ተግባራት አሉ። አንዱ አሁን የማከም ኃላፊነት አለብን፣ የማስተካከል። ሁለተኛ ደግሞ የመጠበቅ፣ sustainability ውን ensure የማድረግ ኃላፊነትም ጭምር አለብን ማለት ነው። This is in broad sense። ሪፖርቱ ሲቀርብ ይሄን ለማድረግ ምን ምን ተግባራት ናቸው የሚለውን በሪፖርቱ እንሰማለን። ከዞኖች የተወሰኑ ዞኖችን select አድርገናል ሪፖርት የሚያቀርቡ። ጥሩ ሪፖርት ያው ሁላችሁም ልካችኋል። ከዛ ውስጥ አንዳንድ መስፈርቶችን ለማውጣት ሞክረናል። ያው ሰዓት ስለማይበቃ sample ወስደናል፣ ስለማያከራክር ማለት ነው። So እዛ ላይ እናያለን። የእኛ ሪፖርት አለ፣ በእኛም ሪፖርት እናያለን። So ይሄንን maintain ለማድረግ እና sustain ለማድረግ ምን ምን functions ናቸው ያሉት የሚለውን ነገር፣ በነገራችን ላይ ይሄ ሴክተር እንደ ሴክተር ለሀገራችንም ለክልላችንም አዲስ ሴክተር ነው ለማለት እወዳለሁ። አዲስ የሆነበት ምክንያት የምንሰራው ስናውቅ ነው፣ ሲገባን ነው፣ ስንረዳ ነው። የ consciousness እና የ overall የ socio economic status ኣችን እዛ ስላልደረሰ ነው የቆየው። በወሬ ደረጃ ቆይቷል፣ በተቋም ደረጃ ቆይቷል፣ በተለያዩ ሴክተር መስሪያ ቤት ውስጥ ግብርና ውስጥ ቆይቷል፣ የሆነ መስሪያ ቤት። Finally ራሱን ተቋም እየሆነ የመጣው ዓለም አቀፋዊና አካባቢያዊ ነባራዊ ሁኔታ ስላስገደደ ነው። ከዚህ በኋላ ደግሞ ተቋም እየሆነ መሄድ ብቻ ሳይሆን እጅግ በጣም ተጽዕኖ የሚፈጥር ተቋም እየሆነ ነው የሚሄደው። Already አዲስ አበባ ላይ clear ሆኗል። አዲስ አበባ ላይ environment friend ያልሆነ ነገር function ለማድረግ እየተቸገሩ ነው ያሉት። በተጨባጭ እንኳን ደህና መጡ የግብርና ቢሮ ምክትል ኃላፊ እና የተፈጥሮ ዘርፍ ኃላፊ ናቸው። በተጨባጭ function እያደረገ ነው ያለው። እኛ አሁን confront አድርገናል ትልቅ challenge። ጥናቶች እየተካሄዱ ነው። በ pollution ምክንያት ሆስፒታል ገብቶ የተኙ፣ የታከሙ፣ የሞቱ ወዘተረፈ finding ኦች ብዙ እየወጡ ናቸው። ምናልባት ቅድም ብያለሁ፣ status ኣችን ትንሽ limitation ስላለው ብዙ ተጠንቶ ያልመጡ ነገሮች ቢኖሩም በተወሰነ መልኩ በተሰሩ assessment ኦች የዚህ ሴክተር ተግባርና ኃላፊነት የሆኑ ያልተሰሩ ስራዎች ከመኖራቸው ጋር ተያይዞ የደረሰብን አደጋ እጅግ በጣም ብዙ ነው። አዘውትሮ አሳ የሚበሉ ሰዎች ላይ የተሰራው ጥናት የሚያሳየው አስደንጋጭ ሪፖርት ነው። አሳዎቹ ለምን ተበከሉ የሚለውን ነገር ለእናንተ መንገር አይጠበቅብኝም። ሴክተሩ ውስጥ ስለቆያችሁ ትረዳላችሁ። እንዴት አሳ ተበከለ? እንዴት ሐይቆች ተበከሉ?
ስጋ ስንበላ ብክለት ያጋጥመናል። አሳ ስንበላ እያጋጠመናል። ውሃ ስንጠጣ እያጋጠመናል። አየር ስንተነፍስ እያጋጠመናል። Out of that stress ውስጥ ነው climate change ኡ እያመጣ ያለው፣ ከ temperature መጨመር ጀምሮ natural disaster ኡ ወዘተረፈ። So ይሄን ሁሉ disaster cope up ልናደርግ የምንችለው አንዱ የማከምና የ maintenance ስራ ስንሰራ ነው። ሁለተኛ ያንን transform አድርገን የማልማትና የማስቀጠል ስራ ስንሰራ እንደሆነ በደንብ መያዝ አለበት። At ground level ዝም ብዬ እናንተ አእምሯችሁ ውስጥ drop ያደረኩት በምክንያት ነው። ምን ያህል responsibility ያችን የሚለውን ነገር በደንብ እንድትይዙት ነው። እውነት አሁን ኢትዮጵያ ውስጥ
ተሰጠው ከመንግስት ይህንን ተጠቅመን መሄድ መቻል እንዳለብን ራዕይ ያው በ2022 ለአየር ንብረት ለውጥ የማይበገር አረንጓዴ አሻራን በመገንባት ለትውልድ ተተኪ የሆነ ሀገር ከማስረከብ አንጻር ትልቅ ኃላፊነት የተጣለበት ተቋም ነው። ከራዕይ አንጻር እሴቶችን እንደ ተቋሙ ይሄ ምክንያቱም የተቋም presentation ሲቀርብ ይህን የግድ ማሳወቅ ስለሚያስፈልግ ነው ያስገባኋቸው። የዘርፉ የትኩረት አቅጣጫዎች አሉ። እነዚህም ለተገልጋይ ፍላጎት መሰረት ያደረገ ዘላቂ የደን ልማት ላይ ትኩረት ያደረገ ስራ መሰራት አለበት። ደን ሀብቶቻችን ዜጎች በኢኮኖሚ ተጠቃሚ ከማድረግ አንጻር ከዚህ ከ Rio Haiti Fund ጋር ተያይዞ የተመናመኑና በመጥፋት ላይ ያሉ የብዝሃ ሕይወት ሀብቶችን ማልማት ላይ ትኩረት አድርጎ የሚሰራ ተቋም ስለሆነ ይሄ የትኩረት አቅጣጫ የተሰጠው ነው። እንደ መንግስት ይህን አቅዶ መስራት ያስፈልጋል። ከፈጻሚ ዝግጅት አንጻር ይሄ ሴክተር ዝም ብሎ የበቀለ አይደለም። ትልቅ ተቋም እንደመሆኑ መጠን ፈጻሚዎች በብቃት የሚፈጽሙትን ተግባር አውቀው መምራት መቻል አለባቸው። ስለዚህ ይህንን ተግባር የ6 ወር ተግባር ሲፈጸም በዋናነት የፈጻሚ ዝግጅት ምን ይመስላል የሚለውን ነገርም ማየት ስለሚያስፈልግ ነው በ presentation ኑ የገባው። ከዚህም አንጻር በሶፍትዌር በመረጃ የተደራጀ ተቋማዊ የሆነ የፈጻሚ አቅምን መገንባት ያስፈልጋል። ይህን ካደረገን የሚፈለገውን ውጤት ማምጣት እንችላለን ነው። በበጀት ዓመቱ የዘርፉ ዋና ዋና ግቦች በአራት በስድስት የተገለጹ ናቸው። አንደኛው የማስፈጸም አቅም ግንባታ ስራዎች ናቸው። ምንድን ነው የምንሰራቸው ስራዎች በተጨባጭ ውጤት እያመጡ ነው? ማስፈጸም ሲባል on target ያደረግነው set ያደረግነው ጎል አለ። ያን ጎል ለማስፈጸም ምን ስራዎች እየሰራ ነው? ሁለት የዞናዊ የደን ሽፋንን ማሳደግ ነው። ሶስተኛው የደን ሕግ ተከባሪነትን ማረጋገጥ ነው። ደን የሚጨፈጨፍበት ሀገር ውስጥ ቁጭ ብለን ስለ ደን ማውራት አንችልም። ስለዚህ ይሄ narrate መደረግ መቻል አለበት ነው። ሌላኛው አራተኛው የደን ሀብት ኢኮኖሚ ለእድገት የሚያበረክት ነው። እንደ ሀገር አሁን ከአገሪቱ የ GDP ወይም የሀገር ኢኮኖሚ ውስጥ 6% የሚሆነው ከደን ሀብት የምናገኘው ነው። የተለያዩ ጥናቶች እንደሚያሳዩት በሀገር ደረጃ ላይ በዚህ በኢኮኖሚ ዘርፍ ደረጃ ላይ በደን ሀብት የምናገኛቸው 6% የሀገሪቱን GDP እንደሚሸፍኑ መረጃዎች ያሳያሉ። አምስተኛው ላይ እየተመናመኑ በመጥፋት ላይ ያሉ የብዝሃ ሕይወቶችን መንከባከብ፣ መጠበቅ፣ ማበልጸግ ያስፈልጋል ከሚል አንጻር ነው። ስድስተኛው አካባቢ በብዝሃ ሕይወት ሀብት ሊከሰት የሚችለውን ጉዳት መቀነስና ለነዋሪዎቿ ምቹ የሆነ አካባቢ ከመፍጠር አንጻር የሚሰራ ስራ ነው። ስለዚህ ከመጀመሪያው የማስፈጸም አቅም ግንባታ አንጻር በደን ልማትና ጥበቃ ዘርፍ የተሰራ ስራ ነው። ይህም የማስፈጸም አቅም ግንባታውን ስናይ በበጀት ዓመቱ ወደ 125 ሺህ የሚሆኑ ችግኝ ዝግጅት ለማድረግ ታቅዶ በደን ውጤቶች አጠቃቀምና አያያዝ ላይ በዚህ በጀት ዓመት ውስጥ ግማሽ ዓመት ውስጥ ወደ 62,500 የሚሆኑ የደን ችግኞች ዝግጅት ተደርጓል። ይህም በአፈጻጸም ደረጃ ላይ ሲታይ ወደ 98% የደረስንበትን የሚያሳይ ነው። ሌላኛው በ2016
ለማቅረብ እሞክራለሁ። በነገራችን ላይ ያው አብዛኛው ሰው ለእኔ አዲስ ነው። እኔ በዚህ በጀት ዓመት ነው ወደዚህ የመጣሁትና ያው ስሜ ገዛኸኝ እባላለሁ።
ዞን ነው ማለት ነው። እንደ አጠቃላይ ያው ቅድም ከጉራጌ ዞንም ሲቀርብ እንደነበረውና ከቢሮ ኃላፊ ሲገለጽ እንደነበረው ያው የዚህ የደን አካባቢ ጥበቃ ተግባራት እጅግ በጣም ብዙ ናቸው። አሁን ዓለማችን እንግዲህ እንደተባለው በጣም ህመም ውስጥ ናት። ይሄ በትኩረት ያው መስራት ከኛ የሚጠበቅ ነገር ነውና ከዚህ አንጻርም መግቢያ ላይ ያው በተለይም እነዚህ በካይ የሆኑ ጋዞችን ልቀት ከመቀነስ አንጻር ያው በጣም መስራት ያለብን ጉዳይ እንደሆነ እኛም ወስደን እንትን እያልን ነው። ሌላው እንግዲህ አሁን ኢኮኖሚ በጣም በፈጣን ሁኔታ ውስጥ እያደገ ነው። ይሄ እያደገ ያለውን ኢኮኖሚ እና ማህበራዊ ልማት ድህነቱና ዘላቂነቱን ለማስቀጠል እንግዲህ የዚህ ሴክተር ተግባር እጅግ በጣም ብዙ ነው። እንግዲህ በርካታ ሴክተሮችን በማስተባበር ያው ስራዎችን እየሰራን ያለንበት ሁኔታ አለ። ሌላው በተለይ በአየር ንብረት ለውጥ ምክንያት ሊከሰት የሚችለውን አሉታዊ ተጽዕኖ መቀነስ እና ለማላመድ እንግዲህ አቅም ማጎልበት ያው ወሳኝ ከመሆኑ ጋር ተያይዞ በዞናችን በ27 በተለይም ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት በሶስቱም ዘርፍ፣ በደን ልማት ዘርፍ፣ በብዝሃ ሕይወትና በአካባቢ ልማት ዘርፍ እንግዲህ በጣም ስራዎችን ታቅዶ እየተሰራ ያለበት ሁኔታ ነው ያለው። የመጀመሪያው ከሰው ኃይል አንጻር እንግዲህ ሶስቱ ዘርፎች ላይ በተወሰነ መልኩ ያው የባለሙያዎች እንትን ማድረግ ተሞክረዋል። ደጋፊ ስራ ሂደትና አጠቃላይ እንደ ሴክተር ወደ 16 የሰው ኃይል ይዘን ይህን ስራ እየመራን ያለንበት ሁኔታ ነው ያለው። ሌላው ከበጎ አድራጎትና ከዘርፈ ብዙ ተግባራት አንጻር ያው በርካታ ስራዎችን እየሰራን ነው። ሌላው የዚህ የሪፎርም ስራዎች እንግዲህ ለዚህ ለተግባራችን ማሳኪያ ቁልፍ መሳሪያ ከመሆኑ ጋር ተያይዞ እሱ አካባቢ ላይ
እንኳን ደህና መጣችሁ እላለሁ። ወንድማገኝ ዴቢሳ እባላለሁ። ከምባታ ዞን ደን አካባቢ ጥበቃ ልማት ጽሕፈት ቤት ኃላፊ ነኝ። የ6 ወር እቅድ አፈጻጸም ነው የማቀርበው። የሰነዱ ይዘት ስድስት ክፍሎች አሉት። መግቢያ ያለው፣ የደን ልማት ጥበቃ ስራዎች አፈጻጸም፣ የአካባቢ ጥበቃ፣ አየር ንብረት ለውጥ ስራዎች አፈጻጸም አለ። የብዝሃ ሕይወት ጥበቃና ልማት ስራዎች አፈጻጸም አሉ። ከስራዎቻችን ጋር ደግሞ ተያይዘው ያጋጠሙ ችግሮችና የተወሰዱ የመፍትሄ እርምጃዎች አሉ። በመጨረሻ ከስራዎቻችን ያገኘናቸው ተሞክሮዎች አሉ። እነዚህን አቀርባለሁ። መግቢያ ቅድም ከኔ በፊት ያቀረቡት ጓደኞቼ በተለይ ተቋሞቻችን ሊሰሩ የሚገባቸውን ኃላፊነት አስቀምጠዋል። በተመሳሳይ በእኛ መግቢያ ላይ ያካትታል። ከዚህ ከደን ሽፋን ከመጨመር ጋር ተያይዞ በከተሞች ደረቅና እርጥብ ቆሻሻንም ከማስወገድና ስርዓት ከማስያዝ ጋር ያሉትን ስራዎች ከመወጣት ጋር ቁልፍ ተግባር በመግቢያው ተቀምጧል። በመሆኑ
ልማትና ጥበቃ ዳይሬክቶሬት ተወካይና የዱር እንስሳት ዘርፍ ባለሙያ ነኝ። ዛሬ እንግዲህ በአጭሩ የምናየው ስለ መጤ ወራሪ ዝርያዎች ይሆናል። ምናልባት ያው እንደምታዩት መጤ ወራሪ ዝርያዎች አንዳንድ ቦታ ላይ እንደ ውበት፣ አንዳንድ ቦታ ደግሞ ሳይታወቅ እየገባ ሀገራችን ላይ መሰረታዊ ችግር እየፈጠረ ያለ ነው። ምናልባት ሰዓት አጭር ስለሆነ ፈጠን ፈጠን እያልኩ ነው የሚሄደው። ያው ብዝሃ ሕይወት ሀብት ሀገራችን እንደምትታወቅ በጣም እውቅና እንዳላትና በዓለም አቀፍ ደረጃም ታዋቂ ከሆኑ ሀገራት ውስጥ በ20 ሀገሮች ውስጥ አንዷ ናት። ያም ሆነ ግን ስጋት ውስጥ ነው ያለ ነው። ብዝሃ ሕይወት ሀብቶቻችን በተለያዩ ምክንያቶች አደጋ ውስጥ ተጋርጠዋል። ስለዚህ ለብዝሃ ሕይወት ሀብት መመናመንና መጥፋት አንዱና መሰረታዊ ችግር የመጤ ወራሪ ዝርያዎች ችግር ነው። ከ7,000 በላይ የእጽዋት ዝርያዎች እንዳሉ ይታወቃል በሀገራችን። የዱር እንስሳትም የለማዳ እንስሳትም በዛው ልክ አሉ። ያው ለብዝሃ ሕይወት ሀብት መጥፋት ምክንያቶች ያልተገባ የሆነ የብዝሃ ሕይወት ሀብት አጠቃቀም ነው መሰረታዊነት። ሌላው የመጤ ወራሪ አረም ስርጭትና በእሱ ላይ የተወሰደው ግንዛቤ ነው። ያው ብዝሃ ሕይወት ስንል ሶስት እዚህ ጋር የምናያቸው ሶስት መሰረታዊ ነገሮችን ያያል። እጽዋት፣ እንስሳትና ረቂቅ አካላት።
ሁለተኛ ደግሞ እነዚህ ሶስቱም አካላት የሚኖሩበት ምን አለ ማለት ነው? ስርዓተ ምህዳር አለ። የስርዓተ ምህዳር ተለያይነት ለብዝሃ ሕይወት ሀብት ተለያይነት መሰረታዊ ምክንያት ነው። ከዚህ ጋር ተያይዞ እንደ ብዝሃ ሕይወት የምናየው ምናልባት ትኩረት ሰጥተን እስካሁን ያላየነው የአቅርቦትና ጥቅም ተጋሪነት access and benefit sharing እና ሌላው ከብዝሃ ሕይወት ጋር ተያያዥ የሆነ የማህበረሰብ ነባር እውቀት። ይህ በአካባቢያችን ላይ ያሉ ትላልቅ ሀብቶች አሉ። ለምሳሌ የም አካባቢ ላይ ያለውን ባህላዊ መድኃኒት ጠቀማና አጠቃቀም አንዱ ከነባር እውቀቶች ውስጥ ተጠቃሽ ናቸው። በየአካባቢ ብዙ ሀብት አለ። እድሜ ጠገብ ዛፎች ከመጠበቅ ጀምሮ ማለት ነው። ያው የብዝሃ ሕይወት መሰረታዊ ወይ pillars የምንላቸው እነዚህ ናቸው። ማንበር፣ sustainable አጠቃቀምና access and benefit sharing። ስለዚህ ጥበቃ ስንል ጥበቃ ብቻ አይደለም፣ በውስጡ ምን አለበት ማለት ነው? አጠቃቀም አለበት ማለት ነው። ስለዚህ ዘለቄታ የሆነ አጠቃቀምን ማስፈን፣ ሌላው ደግሞ ጥቅም ተጋሪነት፣ የጠበቀው አካል ሊጠቀም ይገባል። ሁለተኛ ደግሞ ለሌላው አካል ደግሞ ማሻገር አለበት። Access ማድረግ መቻል አለብን ማለት ነው የብዝሃ ሕይወት ሀብትን። የጥበቃ ስልታችን ብዙ ስልት ልንጠቀም እንችላለን፣ ግን በመሰረታዊነት ሁለት ስልት ነው የምንጠቀመው። ምንድነው? ዘቦታና ኢዘቦታ፣ in situ ና ex situ። አንዱ ጥበቃ ስልት ለአንደኛው ጥበቃ ስልት መጋቢ ይሆናል። በተለይ ኢዘቦታ ምንድነው ማለት ነው? እንደ backup ነው። በ natural environment ኡ ላይ የመጥፋት አደጋ ስጋት ካለ በ gene ባንኮች፣ በ gene bank እና በመስክ ጂን ባንኮች እንጠብቃለን። በዛ ቦታ ደግሞ በማህበረሰብ ዘር ባንክ እንዲህ በተለያዩ መንገዶች የምንጠብቅበት ሁኔታ ይኖራል ማለት ነው። ለብዝሃ ሕይወት መመናመን እንግዲህ አራት መሰረታዊ ምክንያቶች ቢጠቀሱም አንደኛው የ habitat destruction ወይም ደግሞ በጣም አማርኛ አዋቂ ሰዎች ምን ይሉታል? የሙቹጌ መቆርቆዝ ተብሎ ይገለጻል። ምናልባት ይሄ የተናገርኩ አማርኛ አዋቂዎች ናቸው የሚሉት፣ ግን ያው የመጠለያ ቦታዎች መመናመን ነው። ሁለተኛው ምክንያት ግን ምንድን ነው? ዛሬ የምናወራበት መሰረታዊ issue ጋር የተገናኘ የመጤ ወራሪ ዝርያዎች መስፋፋት ነው። ሁለተኛ ደረጃ ላይ የሚቀመጠው ለብዝሃ ሕይወት ሀብት። ሌላው የ genetic pollution፣ genetic በመዳቀል በተለያየ ምክንያት genetic ሀብቱ ምን ይሆናል ማለት ነው? አንዱ ከአንዱ ጋር ይዳቀልና ይጠፋል እና በአራተኛ ደረጃ ተቀምጧል። Climate change አሁን ወደፊት ሊመጣ ይችላል። እንግዲህ አቀማመጡን debate እናደርግበት እንችላለን። ስለዚህ መጤ ወራሪ ዝርያዎች ማለት ምን ማለት ነው? መጤ ወራሪ ዝርያዎች ማለት ከሀገር ውስጥም ሊሆን ይችላል፣ በሀገር ውስጥም ሊሆን ይችላል። ከተለመደው ስርዓተ ምህዳር ውጪ በሌላ ስርዓተ ምህዳር ላይ ተገኝተው ያንን ስርዓተ ምህዳር ሊጎዱ የሚችሉ ወይም ብዝሃ ሕይወት ሀብቱን ሊጎዱ የሚችሉ ተስፋፊነት ባህሪ ያላቸው የሆኑ ናቸው። ያ ደግሞ እጽዋት ሊሆን ይችላል፣ እንስሳት ሊሆን ይችላል፣ ደቂቅ አካላት ሊሆን ይችላል። ለአብነት ለመጥቀስ ያህል ሰሞኑን ቢሮአችን ልኮኝ አንድ ስብሰባ ላይ ነበርኩና እዛ ላይ የተለያዩ ሀገራት የተለያዩ ክልሎች ተሞክሮ ቀርቦ ነበር። ትግራይ ክልል በለስ የሚባል ታውቃላችሁ? በጣም የሚወደድ ምግብ ነው። እንደ አጋጣሚ አንድ ዶክተር ነው በጣም ይጠቅማቸዋል በሚል አመጣ። ኩቺኒያ የሚባል የነፍሳት ዝርያ ነው። ስለዚህ ያ ዝርያ ሙሉ በሙሉ በለስ እንዲወድም አድርጓል። ያው እንደ አጋጣሚ ዶክተር የሚያውቁ ሰዎችም አሉ እና ሰውየውም በአካባቢ ላይ መጥፎ ስራ እንደሰራ ተደርጓል። ያው ምንድን ነው የሚያሳየው? ሰውየው ሆን ብሎ ነው ሀገር ለማልማት ብሎ ነው። ግን በጣም በውስን እውቀትና በተለይ አካባቢ ጥበቃ ላይ የሚሰራ ስራ፣ ብዝሃ ሕይወት ላይ የሚሰራ ስራ እውቀታችን ከብዝሃ ሕይወት ሀብትና ከተፈጥሮ ጋር ካለን እውቀት ጋር ከተፈጥሮ ጋር ራሱ ከሚያደርገው መስተጋብር ጋር ሲገናኝ እጅግ በጣም ውስን ነው። ስለዚህ ባለበት ባይነካካና ብዙ ነገሮች ባይነካኩ ይመረጣል የሚል ነው። ለአብነት ነው። ፈጠን ፈጠን ለማለት ነው የምሞክረው። መጤ ወራሪ ዝርያዎች የሚያስከትሏቸው ጉዳቶች አንደኛው በስርዓተ ምህዳር መስተጋብር ማዛባት ይፈጥራል። የብዝሃ ሕይወት ሀብት መመናመን ይፈጥራል። የእርሻና የግጦሽ መሬቶችን ያወድማል። የሰውና የእንስሳት ጤናን ያውካል። ምግብ ዋስትናን ለማረጋገጥ የምናደርገው ከግብርና ጋር ሁሉ ይገናኛል። ሄዶ በተለይ ግብርና ማሳው ላይ የሚስተዋሉ ዝርያዎች አሉ። የሚገቡበት መንገድ ሁለት ነው። አንዱ ሆን ተብሎ ቅድም በነገርኳችሁ መንገድ ሰዎች ይጠቅማል በሚል ሆን ብሎ የሚያስገቡበት አለ። ሁለተኛው ደግሞ በተለያዩ ምክንያቶች የጥበቃ ስርዓታችን ጠንካራ ባለመሆኑ፣ quarantine system ባለመኖሩ በተለያዩ አጋጣሚዎች ከእርዳታ እህል ጋራ ሰዎች ሲገቡ ይገባል እና ያ ምክንያቶች ወሳኝ ናቸው እና በዛ ነው። እና ጥበቃ ስልታችን ምን መሆን አለበት? Early detection፣ ሶስት የመሰረታዊ ነገሮችን መከተል አለበት። Rapid assessment ያስፈልጋል። ፈጣን የሆነ assessment ያስፈልጋል። ሌላው rapid response፣ ፈጣን ምላሽ። ሶስቱ መሰረታዊ ነገሮች ናቸው። በቅድሚያ ሳይባዛ ማወቅ አለብን። ካወቅን ደግሞ assessment ኡን ፈጥነን ማድረግ አለብን። Action ኣችን መፍጠን አለበት። Action ኣችን ካልፈጠነ በኋላ ላይ መከላከል የማንችልበት ደረጃ ነው የሚደርሰው። የመከላከያ መንገዶቹ በዋናነት ሶስት ናቸው። አንደኛው physical እና manual ወይም mechanical በማሽን ሊሆን ይችላል፣ ወይም ደግሞ በሰው ኃይል ሊሆን ይችላል። ሌላው ኬሚካል እና biological፣ ምናልባት ባለፈው አምና በነበረን መድረክ ላይ አንስተን ይሆናል። Biological እና ከዛ ውጭ ምናልባት አራተኛም አለ፣ utilization በመጠቀም ማስወገድ የሚባለው ነው። እሱ አሁን አማራጭ ከሌለ በተለይ እነ Prosopis ን ለከሰል በመጠቀም ማስወገድን፣ እምቦጭንም ለተለያዩ ባዮጋዝ የሚሆንበት ሁኔታ ተጠንተዋል። ለተለያዩ የሆነ የቤት ጌጣጌጥ በመስራትም ኦሮሚያ ላይ እና አማራ ክልል የተጀመሩ ነገሮች አሉ። በዛ መንገድ የማስወገድ እንደ option ይታሰባል። ግን ኬሚካል እና biological ሲባል እንደ ብዝሃ ሕይወት ስጋት አለን። ግን አንዳንድ ምሁራን አሁንም እዛው በቀረበው መድረክ ላይ እንደ አማራጭ እያቀረቡት ነው። አሁን ላይ ግን እኛ በጣም የምንመክረው physical የሆነውን አማራጭ መጠቀም ነው። ያው በክልላችን እየተስተዋሉ ያሉ መጤ ወራሪ ዝርያዎች ከዕለት ከጊዜ ወደ ጊዜ እየጨመሩ ነው እና ምናልባት ቀጣይ በተቻለ መጠን በ sticker መልክ አዘጋጅተን እያንዳንዷን ዝርያ የሚገልጽ በቢሮአችሁ በኩል እንዲደርስ የምናደርግበት ጥረት እናደርጋለን። ግን አሁን በጣም የታወቁ ዝርያዎች ውስጥ አንዱ ይሄ ቅንጩ አረም ወይም Parthenium አንደኛው። ይሄ ከግጦሽ መሬት ጀምሮ እርሻ መሬት ጭምር አሁን ሲታይ አረም ይመስላል፣ ግን የግጦሽ መሬት ላይ ሳርን compete አድርጎ ሳርን እያጠፋ መባዛት የሚችል ነው። ይህም በእኛ ክልል ላይ በተለያዩ ቦታዎች ላይ ያየኑበት ሁኔታ አለ። ጤናን የሚያውክ ነው። የምግብ ስርዓትን ያዛባል። በሰው ጤና ላይ፣ በእንስሳት ጤና ላይ፣ በዛ ውጪ ደግሞ እሱን ለበሉ እንስሳት የወተት ምርታቸው፣ የስጋ ምርታቸው ሁሉ quality በጣም እየወረደ የሚሄድበት ነው። The worst weed ነው የሚባለው። ያው ተጽዕኖዎቹን ቅድም ጠቃቅሻለሁ። ምናልባት እየፈጠንኩ ስለሚሄድ ይሄ ነጭ ለባሽና ቢጫ ለባሽ የሚባሉ ዝርያዎች አሉ። እነዚህም በዋናነት የእርሻ ውስጥ መጤ ወራሪ ዝርያዎች ናቸው። በእርሻ ማሳ ላይ በጣም ይታያሉ። እነዚህ ከፍተኛ ጉዳት እያስከተሉ ምርትና ምርታማነትን እየቀነሱ ያሉ እጽዋት መጤ ወራሪ ዝርያዎች ናቸው። ይሄ ባንዳ ወይም ዳነቀል ወይም ዛንቴም የሚባል species ነው። ይሄም ከፍተኛ ጉዳት የሚያስከትል ነው። በየአካባቢያችሁ እንዳለ እንገምታለን። እነዚህም ያው ከፍተኛ ጉዳት ከሚያስከትሉ መጤ ወራሪ ዝርያዎች ውስጥ ናቸው። ሰነዱ ምናልባት ስለምትፈልጉ እና ከጊዜው አንጻር እያለፍኩ ነው የምሄደው። ሌላው ረጅም ጊዜ ገብቶ ሀገራችን ላይ ስለቆየ ምናልባትም እንደ ነባር ዝርያ እያሰብነው ነው። ይሄ የወፍ ቆሎ ወይም Lantana camara ይባላል። Color የተለያየ color ያለው ነው። ግን ይሄ የደን መሬትን ጭምር የሚሻማ ነው። ለደን ሊውል የሚገባ መሬት በዚህ በ Lantana camara ተወሮ፣ በወፍ ቆሎ ተወሮ እናያለን። ከተሞች ላይ ደግሞ እንደ ውበት ዛፍ እናስባለን። ይሄ ሆን ተብሎ የገባ ነው። መጀመሪያ ላይ አንደኛው ለ shade ወይም ለችግኝ ጣቢያ hedge ም ታስቦ እና ደግሞ ለውበት ornamental ነው በሚል እሳቤ የገባ ነው። በየአካባቢው በየመንገዳችን እናገኛለን። ይሄ በስሩም ይባዛል፣ በዘርም ይባዛል። በተለያየ መንገድ እየተባዛ በአካባቢ ላይ ሌሎች allelopathic ወይም እንደ ባህር ዛፍ አይነት ሌሎች እጽዋቶች እንዳያድጉ የሚያደርግ ኬሚካል ስላለው በስሩ ላይ ብናይ አንድ ሌላ እጽዋት compete አድርጎ ሊያድግ አይችልም። ነፃ መሬት ነው የሚሆነው መሬቱ ማለት ነው። ሌላው አንዱ የውሃ ውስጥ መጤ ወራሪ ዝርያዎች ውስጥ አሉ የተለያዩ፣ ግን በጣም አደገኛ የሚባለው the worst aquatic የሚባለው water hyacinth ወይም እምቦጭ ይባላል። ይህ እምቦጭ የተለያየ character አለው። እዚህ ጋር እንደምታየው አበባ አለው። አበባው ላይ በዘርም ይሰራጫል። እንደገና በግንዱ ይሰራጫል። መሰራጫ መንገዱ ብዙ ነው። ዘሩ ረጅም ጊዜ መሬት ላይ መቆየት የሚችል ነው። ምናልባት ከእሱ ጋር የሚቀራረቡ ሌሎች ዝርያዎች አሉ። አንዳንድ ቦታ ሰዎች ግራ ስለሚጋቡ ነው የቀረበው። Water lily፣ water cabbage። Water cabbage ም invasive ነው፣ ግን እንደ ምን አይደለም፣ እንደ እምቦጭ በጣም ተስፋፊ አይደለም። እሱም በክልላችን የተስተዋሉ ናቸው። እዚህ ጋር ምናልባት እኛ ጋር ያነሳ ነው ይሄ በምስራቅ ባደዋቾ አሁን እኛ ካለንበት አካባቢ ጀምሮ ወደዚህና ወደዛ ስንሄድ አጋጣሚ ሁለት ትላልቅ የወተት ተፋሰሶችን የሚነካ አካባቢ ነው ይሄ። ከዚህ ትንሽ ዝቅ ስንል ወዴት ነው የሚሄደው ተፋሰሱ? ወደ አባያ ጫሞ ተፋሰስ ነው። ከዚህ ደግሞ ትንሽ ወረድ እንዳለን የት ነው የሚሄደው? ጊቤ ኦሞ ተፋሰስ ነው። ስለዚህ እዚህ አካባቢ ላይ የሚከሰተው ችግር ከኛ አልፎ ለሁለት በሀገራችን ላይ በጣም ትላልቅ የሆኑ 12ቱ ተፋሰሶች ውስጥ ትላልቆቹ ተፋሰሶች ላይ የውሃ አካል የሚሆን ነው። ስለዚህ እዚች አንዷ stolon ወይም ዘር ተበጥሳ ሄደች ማለት እዛ ያለው ነው የሚበክለው። እስካሁን ምናልባት በዛ ልክ ተበክሎ ሊሆን ይችላል። ምክንያቱም እዚህ ምስራቅ ባደዋቾ ላይ ከተገኘ በጣም ቆይቷል። እኛ assess ባደረግነው መሰረት ከዛሬ 30 እና 40 ዓመት፣ ከ30 ዓመት አካባቢ በፊት እንደነበረና ውሃ ያጠራል ተብሎ እንደገባ ነው የተነገረው። እያንዳንዷ የውሃ ኩሬ ስትቆፈር የአስተሳሰብ እስከ ምዕራብ ባደዋቾ ድረስ ተስፋፍቷል። ምዕራብ ባደዋቾ ምን አደረጉ ስንጠይቃቸው ከየት አመጣችሁ ስንል አይ ውሃ ያጠራል ሲባል እኮ ከዛ ሾኔ አካባቢ ካለ ወንዝ፣ ምናልባት አካባቢ ስለማውቀው ነው የምጠቅሰው፣ ከዛ አካባቢ ውሃ ያጠራል ሲባል ወስደን ያስገባ ነው ብለው ሰው ሆን ብሎ ያስገባበትና አሁን የምዕራብ ባደዋቾ ነው እጅግ አስጊ የሆነው ለጊቤ ላይ ከሚገኝ ሰው ሰራሽ ሐይቅ ገባር ከሆኑ አንዱ ከአጆራ ፏፏቴ አንደኛው ጃቾ ነው። አጃቾ ወንዝ የሚገብር ወንዝ ላይ ቀጥታ ከ pond ኡ ከኩሬው ተበጥሶ እየገባ ነው ያየ ነው። ስለዚህ አታች ላይ ደርሰን ወንዙ ላይ መከሰት አለመከሰቱን አላረጋገጥንም፣ ግን እጅግ በጣም አደገኛ ስጋት ላይ ያለ ነው። እንደምታዩት ከስር ባህሪው ስታነሱ እንዲህ ስታነሱ በኋላ ይንሳፈፋል። ለመንሳፈፍ የሚጠቅመው ታች airbag አለው አናቱ ላይ። ምናልባት ከላይ እዛ ከፍ ብሎ የምታዩት እጅ የአቶ መለሰ እጅ ነው፣ ባልደረባችን ነው እና airbag አለ እዛ አጠገቡ። Airbag ኡ እንዲሳፈፍ ይረዳዋል። ከዛ ውጭ ደግሞ ከታች ያሉ ስሮች ደግሞ በጣም ረጃጅም ስሮች ስላሉ ከፍተኛ ራሱን የማባዛት ባህሪን ያሳያል። ይሄ በምስራቅ በምዕራብ ባደዋቾ ነው። ይሄ ደግሞ ኩሬዎች ላይ ነው ያየነው። እዚህ ጋር የተወሰነ ለማስወገድ ሰዎች ጥረት እያደረጉ ነው፣ ግን ውጤታማ ነው ማለት ይከብዳል። ሌላው ምናልባት Prosopis በጣም አደገኛ የሚባል የደን እጽዋት ዝርያ ሆኖ እሱ በክልላችን ስለመከሰቱ ጊቤ ሸለቆ አካባቢ ላይ እሱ ጋር በጣም ይጠጋጋ አይተናል ነው አይደለም የሚለውን እንግዲህ ተጨማሪ proof ማድረግ ይፈልጋል። አካባቢ ላይ በደንብ ማጥናት ይፈልጋል። ጊቤ ሸለቆ በተለይ ድልድዩን ስንሻገር በዚህ በኦሮሚያ እና በእኛ ድንበር አካባቢ ላይ ነገሮች ሌሎች ሰዎችም እንደዚህ አይነት ሀሳብ ስለሰጡ ከፍተኛ ጥናትና እንደገና assessment ይፈልጋል። ከተስፋፋ በኋላ አስቸጋሪ ስለሚሆን ሌሎች የ Calotropis የሚባል species ይሄ በተለይ ከኦሮሚያ ጋር ከሚዋሰኑ አካባቢዎች ይዞ ምስራቅ ጉራጌ ላይ እና ማረቆ አካባቢ ላይ እየታየ ነው ያለው። ስለዚህ ይሄ ሌሎች ቦታዎችም ላይ ሊገባ ስለሚችል ይሄም አንዱ በቅርብ ጊዜ የተስፋፋ ካሉ መጤ ወራሪ ዝርያዎች ውስጥ አንዱ ነው። ይሄ Nicotiana የሚባል species ነው። የዱር ትንባሆ ይባላል። ይሄን መጀመሪያ እንደ ቅድሙ ምስራቅ ጉራጌ ላይ እና ማረቆ ነበር ያየነው። በቅርቡ ደግሞ ዝም ብዬ observe ሳደርግ በተለይ ይሄ መኪና quarry site የሚቆፍሩ መኪኖችና መንገድ የሚሰሩ መኪኖች ከነአፈራቸው ስለሚንቀሳቀሱ እነሱ ባሉበት ይሄ መጤ ወራሪ ዝርያ ያሰራጫሉ። ስለዚህ እዚህ አላባ እና ሀዲያ ከምባታ ድንበር አካባቢ እዚህ ከብላቴ ቀጥላ ያለችው ወንዝ ትንሿ ወንዝ ቀጥላ ያለችው ወንዝ ትንሿ ወንዝ ቢሻን ጉራቻ ወንዝ አጠገብ ያለው quarry site ላይ በብዛት አይቻለሁ እና early ማስወገድ ያስፈልጋል። ሌላው ይሄ በጣም የቆየ ነው። ይሄም ስለቆየ እኛ ሀገር ሊመስለን ይችላል። ሴና ይባላል። እሱም ተስፋፊነቱ አነስተኛ ቢሆንም ብዙ ቦታዎች ላይ ያየንበት ሁኔታ አለ። ፈጠን ፈጠን እላለሁ። ስለዚህ የጨረስኩኝ ነው ሰነዴንም። ምናልባት አሁን ይሄን አየን ምን እናድርግ የሚለው መሰረታዊ ነገር እያየን እንደ መልካም ነገር ይዘናቸው መቆየት የለብንም። አምና በዚህ መልክ መድረክ ተመቻችቶ ተነጋግረን ወጥተናል። ግን ውጤታማ ስራ ተሰርቷል የሚለው ነገር አሁን አንድ መናገር ያለብን ጉዳይ ነው። ስለዚህ ሪፖርት በቁጥር ይቀርብልናል፣ ግን በምስል ቦታው geolocate በቢያንስ XY coordinate ወስዶ እዚህ ቦታ ላይ ይሄ ነበር ይሄ ተወገደ የሚል confirm የምናደርገው ሪፖርት አልመጣም። ባለፈው ክልሎች ጋር በተደረገው መድረክ ላይ አንዳንድ ነገሮች ላይ እኛ ጋር የሚቀሩ ነገሮች እንዳሉ እየታየን ነው። ስለዚህ በጣም የሰው ኃይል አለን። የተለያዩ አጋጣሚዎች አሉ። ለምሳሌ ከዚህ ቀጥሎ የተፋሰስ ንቅናቄ ይካሄዳል። ከዛ ጋር ተያይዞ እስከ መጨረሻ አካባቢ ደግሞ ምን አለ? የአረንጓዴ አሻራ ፕሮግራም አለ። ከአረንጓዴ አሻራም ከተፋሰስ ንቅናቄው ጋራ link አድርገን መስራት ይጠበቅብናል እና በተለይ ደግሞ ተቋማት አሁን ይሄን የመጤ ወራሪ ዝርያን እንደ ብዝሃ ሕይወት ጉዳትና እንደ አካባቢ ጥበቃ እኛ አሁን አረግነው እኛ በደንብ ባለቤትነት የያዝነው እንጂ ስራው የሚመለከተው ግብርና የእርሻ ውስጥ አረም በሚለው ግብርና ይሰራበታል። በተለይ የውሃ ላይ ደግሞ ባለፈው እዛ መድረክ ላይ ነበሩ የውሃና መስኖ ሚኒስቴር ነው በላይ እዚህ ውሃ መስኖ ኢነርጂ ቢሮ የውሃ አካላት ላይ ባለቤት ነው። ስለዚህ እነዛ አካላት ጋራ መቀናጀትን ይፈልጋል። ሌሎች አካላት ጋራም እየተቀናኘ quarantine ባለስልጣን በተለይ ፓርኮች ላይ ባለው ባህልና ቱሪዝም እንደዚሁም አብሮ ቢሰራ የተሻለ ነገር ይመጣል የሚል ነው ያለን። አወጋገድ ስልቱ እንግዲህ continuously ማስወገድ የምንችላቸው አሉ። እነ እምቦጭን፣ እነ የወፍ ቆሎ፣ አንዳንዱ ደግሞ የአበባ ጊዜያቸው አጭር የሆነውን ከአበባ በፊት ማስወገድና ያንን ስልቶች ብንጠቀም local ሚዲያዎችን ተጠቅመን ማህበረሰቡ ይሄ መጥፎ አረም ነው፣ ይሄ ችግር አለው ነው፣ መጥፎ ዝርያ ነው፣ የሀገራችን አይደለም ጉዳት ያመጣል የሚለውን በተለያዩ ሚዲያዎች ማስተማር አለብን። አካባቢ ላይ አበባ አድርጎ ጌጥ አድርጎ የሚተክል አለ። የግንዛቤ ማነስ ስለሆነ እሱን ከግንዛቤ አንጻር አስገዳጅን ማድረግ አለብን። አንዳንድ አካባቢዎች ላይ ይሄን ማጥፋት ያለባቸው ነገሮች እንዲጠፉ አርሶ አደሩ ግንዛቤ እንዲወስድና በየአካባቢ ባለው መዋቅር እንዲያጠፉ መደረግ አለበት። ስለዚህ aggressively እርምጃ ካልወሰድን በስተቀረ እንዲህ እያየን ነው፣ ውሃ ሲወስድ እያሳሳቀን እንደሚባለው ቀስ እያለ ችግር ሊያመጣ ስለሚችል እሱ ላይ መሰራት አለበት። ምናልባት አሁን እኛ ልንሰራ ያሰብነው ከዚህ በኋላም aggressive እናንተ እንከታተላለን። መረጃዎች ላይ ቢያንስ የት የት እንዳሉ መረጃዎች ቁጥር ይላኩልናል። ግን ምን ያህል የት ቦታ አለ የሚለው መረጃ በአጭር ጊዜ ውስጥ መላክ አለበት። ያም ቢያንስ ከጥር 1 እስከ 5 ብለናል እኛ tentatively። በዛ ጊዜ ውስጥ ምን አረም የቱ ጋር አለ፣ ምን ዝርያ የቱ ጋር አለ የሚለውን coordinate point እና ምስል ሊቀርብልን ይገባል። ከዛ ሙሉ ጥናቱ ካለቀ በኋላ ደግሞ የማስወገጃ ስትራቴጂውን ማስቀመጥ አለባቸው። የትኛውን ዝርያ በየትኛው ወቅት ላይ እናስወግዳለን የሚለውን detail ኡን ብታቀርቡ የተሻለ ነው የሚለው ነገር ነው። ምናልባት እንደ motto ምናልባት እዛም አቅርበናል። በተለይ ከኛ ጋር ከተገናኘ መጤ ወራሪ ዝርያዎችን በመንቀል ሀገር በቀል ችግኝ እንትከል ነው በቦታው። ስለዚህ ሁለቱም የኛ ተቋም ተግባር ስለሆነ ክቡር ጠቅላይ ሚኒስትራችን ዋንዛ እየተከሉ ነው ያለው፣ ታች ደግሞ ላንታና ካማራ ሲወገድ ነው። ስለዚህ አንደኛ replace ማድረጉ ዝርያውም እንዲቀጥል ያደርጋል። አመሰግናለሁ። በጣም ሰዓት ወስጃለሁ።
እንግዲህ እንደምን ዋላችሁ ወደምንልበት ስለደረስን የመጨረሻ እንግዲህ ሪፖርት አቅራቢ ነኝ። አጠቃላይ ያሉ ነገሮችን እስካሁን ድረስ ያሉትን የአስሩንም መዋቅር ድምር ውጤት ነው የሚሆነውና ስለዚህ ለዛ ነው እንግዲህ ወደ መጨረሻዎቹ የመጣ። ስለዚህ ባለን ሰዓት ላይ ተጠቅሜ አጭር አጭር ነገሮችን ለማንሳት እሞክራለሁ። ሪፖርቱ እነዚህ ይዘቶች አሉት። እነዚህም በሙሉ ምናልባት እያንዳንዱን touch አናደርገውም፣ ካለን ሰዓት አንጻር አለፍ አለፍ እያለን እንሄዳለን። መግቢያም ብዙዎቻችሁ በአንድ በሌላም ስለገለጻችሁ የሁሉም ሀሳብ ድምር ውጤትም ስለሆነ የመዋቅሮች ድምር ውጤት የእኛም ስለሆነ ያው በአንድ መሪ ውስጥም ስላለን እነዚህ ነገሮችንም ያው እንትን አንልም። ለማንኛውም ግን በተለይም የአካባቢ ጥበቃና የአየር ንብረት ለውጥን እውን በማድረግ የደን ውጤቶችን ልማቶችን ውጤታማ የማድረግ ስራዎችን እንሰራለን። ከዛም ደግሞ የሀገራችን ኢትዮጵያ በተቀመጠው በስትራቴጂ ላይ በ2030 ላይ መካከለኛ ገቢ ካላቸው ሀገሮች ተርታ ትሰለፋለች ተብሎ የተቀመጠውን ያንን ግብ በሚገባ ለማሳካት እና ከዛ ደግሞ ከካርቦን ሽያጭ በተለይ የደን ውጤቶቻችንን ከፍ እያደረግን ከደን ሽያጭ የሚገባውን የካርቦን ሽያጭን ከደን የምናገኛቸውን ልማቶችን በማጠናከር ከካርቦን ሽያጭ የምናገኘውን ገቢ ከፍ ለማድረግ
ዘርፍ እንደ 11ኛ ተደርጎ የተወሰደበት ነው። ቅድም እናንተም በ PowerPoint ስትገልጹ ነበር። ስለዚህ ከዚህ ጋር ተያይዞ ምናልባት መቀራረብ ይኖራል። 0.11 ማለትና 0.1 ማለት እኩል አይደለም። ስለዚህ ልዩነቶች ከዛ ጋር ስለሆነ ይሄ ደረጃ ሲወጣ መሰረት ያደረገው አንደኛው የደን ልማት ውስጥ ወይም እዛ ላይ ያለው የዘርፉ ግቦች ናቸው። የደን ልማቱ ላይ ያለውን ግቦች ታውቃላችሁ። ሁለተኛ ቅድም ስነሳ የነበረው የተለያዩ የ biodiversity ጥበቃና ልማት ላይ ተያይዞ ማን ከማን ይሻላል የሚለው ነገር ተያይዞ ነው የተነሳው። ሌላኛው የአካባቢ ጥበቃና የአየር ንብረት ለውጥ ፖሊሲውን ሊያሳካ የሚችሉ ግቦችን እነማን ናቸው በተሻለ መልክ ያሳኩ የሚለው በዚህ ደረጃ ሲወጣ quantitative ነው። የአሃዝ መጠንን መነሻ ባደረገ መልክ ነው ደረጃ ሲወጣ የነበረው፣ ዝም ብሎ በደመነፍስ አይደለም። ይሄ ማለት በ bureaucratically ብቻ አይደለም፣ professional ም ጭምር ታይቶ የወጣ ደረጃ ስለሆነ እሱም በዛ ልክ ነው። ምክንያቱም ደረጃዎች ሲሰጡ ቀጣይ በምንሰራባቸው ተግባራት ላይ የተለየ ትኩረት እንድናደርግበት የሚቻልበት ስለሆነ በዛ ልክ መያዝ አለባችሁ። ሁሉም ሰርተዋል የሚለው ነገር ተቀባይነት ያለ ስለሆነ በዛ ልክ ማየት ተገቢ ነው። የ X መዋቅር ሲሸለም፣ X መዋቅር ሲሸለም ሁላችንም ተሸልመናል ብላችሁ ማሰብ አለባችሁ። ስለዚህ ቀጣይ ጊዜ ላይ የተለያዩ ትኩረት የሚደረግባቸው ስራዎች ስላሉ ከዚህ መነሻ እንደሆነ በደንብ ማየት ተገቢ Even የቄራ ተቋማት የማደራጀት ጉዳይ አደጋ ውስጥ እየወደቀ የመጣበት እንደሆነ ይሄ ማወቅ ተገቢ ነው። ለዛም ነው ቢሮ ከአምና ጀምሮ ስድስት የ pollution thematic area ዎችን focus አድርጎ የ public community mobilizing ስራ ሲሰራ ነው ቆየው። ስለዚህ እዚህ አካባቢ ላይ ያሉ ነገሮች ምናልባትም ቅድም የህግ ተከባሪነት ስራዎች መስራት እንደነበር ሆኖ፣ እንደተጠበቀ ሆኖ፣ አሁን ባለው እንትን ላይ በ10ሩ መዋቅሮቻችን ላይ የትኛው ነው ከአንዱ በጥቂትም ቢሆን ሊሻል የሚችለው የሚለውን ጉዳይ ታሳቢ ባደረገ መልክ ነው ይሄ ፕሮግራም ሊቀርብ የቻለው። በዛ ልክ እንድትመለከቱት ስለታሰበ ነው። ከዚህ ጋር ተያይዞ ምናልባት አሁን ከ3 ወደ 1 እየተለመደበት ስለሆነ ያው በዛ የተረዳ ነው። ቅድም ካነሳሁት መነሻ የተሻለ ውጤት አፈጻጸም ያስመዘገበው አላባ ዞን፣ አላባ ሶስተኛ፣ አላባ ከ3 ጀምሬ ነው።
አንድ ፎቶ ወደዚህ። እናመሰግናለን።
ሁለተኛ ስልጤ።
እሺ፣ አንድ ፎቶ ወደዚህ። እናመሰግናለን።
አንደኛ ምስራቅ ጉራጌ፣ ምስራቅ ጉራጌ።
እሺ፣ አንድ ፎቶ። ኮሌታ።
እሺ፣ እናመሰግናለን።
ተዘጋጀ።
በመቀጠል ከ1 እስከ 10 ነው የምጠራው ሰርቲፊኬቱ። 1 ምስራቅ ጉራጌ ሰርቲፊኬት። Okay። ጉራጌ